እውነት እልሃለሁ ያዕቆቤ፣ ዛሬ ለአንተ ያለኝ አመለካከት አንድ እርምጃ አድጓል።
ቆይ ሰውየው ያንን ሁሉ ምግብና መጠጥ ተጠቅመን የከፈለልን ምን ብታደርግለት ነው?
አንድ ከበድ ያለ case ነበር። እኔ ያዕቆብ ቀለል አድርጌ የጨረስኩለት።
የባሌን ጉብዝና እያችሁልኝ አይደል? እዚህ ከእናንተ ጋር እንደሚቀልደው እኮ አይደለም።
ተይ ማሪ፣ እነሱ የሚያውቁኝ ገዋኔን አውልቄ፣ ሌላው የሚያቀኝ ታጥቄ ነው።
አሃ ጋሼ እናታችሁ የምታቀኝ አውልቄ እናንተ የምታቁኝ ታጥቄ የሚለለካ ጋውን ነው እንዴ? እኔ እኮ ልብስን ያለ የመሰለኝ አፍር ነበር።
የጋሼ ልክ ነሽ። ማፈርሽን ቀጥይ። እኔ የምለው መቼ ነው ቀጣይ እራት የምንወጣው?
አይ በወር አንዴ ከወጣን በቂ ነው። አለበለዚያ ባሌን ነው የምታስጨንቁት።
እውነትሽን ነው። ደግሞ በያዕቆብ ምክንያት የተሸነፈው አግኝቶን መከራችንን ቢያበላንስ?
እኔ ግን ከምግባቸው በላይ የተመቸኝ neck napkin ኣቸው ነው።
ብቻ ከሆቴል ነው የሰረኩት እንዳትይኝ።
ይቅርታ አልሰረኩም። ይሄ ሆቴሉ ለደንበኞቹ ያዘጋጀው napkin ነው። አንድ ደንበኛ አገልግሎቱን ሲጠቀም ሊጠቀምባቸው የሚችላቸው napkin ኦች ናቸው።
እንዴ ሌብነትን እያብራራች እንዳይሆን።
አትሳሳቱ። ሆቴል ውስጥ የመውሰድና ያለመውሰድ መብት ያለባችሁ እቃዎች አሉ። ለምሳሌ ከምግብ ጋር የቀረበ extra ጨው መውሰድ መብታችሁ ነው። ግን እቃውን መውሰድ ሌብነት ነው። ስለዚህ ጨውን በሌላ እቃ ከታችሁ መውሰድ ሌባ ያስብላችሁ።
ትክክል ናት። መውሰድ የምችለውና የማችለውን ዕቃ ጠንቅቃ ነው የምታውቀው። እንደ ጠበቃነቴ ይሄን አለማድነቅ አልችልም።
አንተን የምታቀብጣት። አንድ ሰው አላግባብ አንድን ዕቃ ከወሰደ ለእኔ ሌብነት ነው።
አይ እኔ ግን ሳሚ ሰርቆ አባዬ ከገረፈው ጊዜ ጀምሮ ሌባ የሚያስብለኝንና የሚያስብለኝን ነገር ጠንቅቄ ነው የማውቀው።
እንዴ ሳሚን ሰርቆ ተይዞ ያውቃል እንዴ?
ሁሉም ሰው ያለፈ መጥፎ ታሪክ አለው።
አሁን ይህን ማንሳት ለምን አስፈለገ? እሺ አሁን napkin ኑን አስቀምጪና ወደ መኝታ ቤትሽ ግቢ። ነገ ሲነጋ እናወራለን። ምን ልትለኝ እንደፈለግክ አውቃለሁ፣ ግን ሰዓቱ አይደለም።
አውቃለሁ። ምንም አይደለሽም። ግን ወንድምሽ አንቺ እንደምትይው ጥሩ ሰው አይደለም።
ያዕቆብ፣
ይቅርታ አላስችል ብሎኝ እኮ ነው። አይ ሳሚሻ፣ ለካ ሌባ ሆኖ ነው የሌባ phobia ያለበት። እኔን ያናደደኝ ሌባ መስለኝ ነው ብሎ አናቴ መመታቱ እኮ።
ሳሚ ሌባ አይደለም። ምናልባት አንድ ሰሞን አድርጎትም ቢሆን ሌባ ሆኖ ሳይሆን ተሳስቶ ነው የሚሆነው።
እንኳንም በሰዓቱ አላገኘሁትም። ይሄኔ እስር ቤት ነበር።
አሃ ከሰ ስላላስፈረድክበት ቆጨህ?
እንዳልሽው ከስተቱ ተመምሮ ተጸጽቶ ከሆነ ለምን ይቆጨኛል?
አዎ ተጸጽቶ ተምሯል።
ግን ምንድን ነው የሰረቀው?
ያን ያህል የሚጠቅመውን ዕቃ አይደለም፣ ጉርምስና ላይ ስለነበረ ነው።
አወኩት። ከአባቱ ገንዘብ ሰርቆ ነዋ። አያንበርብር። ታዲያ የዛን ቀን ቂም ይዞ ነዋ አሁን እየተበቀሉት ያሉት። አትይኝም?
ሳሚ ከአባቱ አይሰርቅም።
በቃ ገባኝ። Apparent ወጥቶ ከነበረው ህንፃ ላይ ሲሚንቶ ሰርቆ ነው የሚሆነው።
ሳሚ እንደዛ አይነት ሰው አይደለም። በቃ የሰረቀው ነገር የመዋቢያ እቃዎችን ነው።
ምን ይሰራለታል?
እንደሚመስለኝ ከሆነ ለእኔ ለእህቱ ብሎ ነው እንጂ ምንም አይሰራለትም። ደግሞ ከሰረቀውም በኋላ እቃዎቹን የተጠቀምኩበት እኔ ነኝ። የተገረፈው ግን እሱ ነው።
የእውነት ጨካኝ ነሽ።
አውቃለሁ፣ ግን ልጅ ስለነበርን ነው። ደህና እደር።
እርግጠኛ ናችሁ ግን እንደ ቤተሰብ ትዋደዳላችሁ?
ዝም ማለት ትችላለህ?
እሺ በቃ ጠዋት እናወራበታለን።
ምንም ጠዋት የሚባል ነገር የለም። በቃ ስለዚህ ርዕስ ከዚህ በኋላ አናወራም።
አሃ እንደዛ ከሆነ በደንብ እናወራበታል። ሳሚ እቃውን ሲሰርቅ ስንት ዓመቱ ነበር?
ያዕቆብ።
እንዴ ቁርስ ሳትበላ ነው እንዴ የምትወጣው?
ቸኩያለሁ ማሬ፣ ቢሮ እበላለሁ።
ምን ጠፍቶብህ ነው?
ጠፍቶብህ ነው የሚለውን ቃል የምንጠቀመው እኔ እቃውን ጥየው ከሆነ ነው። አሁን ግን ተሰርቄም ሊሆን ይችላል።
እኔ እንደሆነ ሌባ የሚያስብለኝን ዕቃ እንደማልሰርቅ የታወቀ ነው።
እንዴ ለምንድን ነው እኔን የምታዩኝ? ሌባ ነህ እያላችሁኝ ነው?
ተመልከቹ ተመልከቹ፣ ምንም ሳንለው ራሱን በራሱ ሰዓት ሌባ ብሎ ሲጠራ
ይበቃችኋል። ሳሚ በፊት ሰርቆ ሊሆን ይችላል። አሁን ግን አልሰረቀም።
በፊትም ቢሆን እኔ እቃውን አልሰረኩም፣ ኪሴ ውስጥ ተገኘ እንጂ።
እና ምን ውስጥ ሲገኝ ነው ሰው ሰረቀ የሚባለው?
በእርግጥ የገበያ ማዕከል ውስጥ እኔ ጋሼና ሄሉ አብረን ነበር። ቢሆንም ግን እኔ ስሰርቅ አላስታውስም።
ስሙልኝ፣ ስሰርቅ አላስታውስም ነው ያለው። ምን ስሰርቅ አላስታውስም? ይሄ ማለት ሰርቄም ሊሆን ይችላል ማለት ነው።
እንዴ ያዕቆብ፣ ወንድሜ ላይ አሳምነህ ልታስፈርድበት ነው?
አድርጎት እንኳን ቢሆን ወንድሜ በሰዓቱ ተገርፎበታል። አሁን ምንም አያስወቅሰውም። ቆይ ግን አንተ ምን ጠፍቶብህ ነው?
እስክሪብቶ።
Really ያዕቆብ፣ ለስክሪፕቶ ነው እንደዚህ የምትሆነው?
ዛሬ እስክሪብቶ ካልያዝ ነው ነገ ፋብሪካ መስረቁም አይቀር። ተመልከቹ ተመልከቹ፣ እያየሽው እቃ ሲባል እንዴት እንደሚሆን እያየሽ ነው።
እሺ ያዕቆብ፣ አሁን ወደ ስራ ሂድ። እኔ ሳሚን አረጋጋዋለሁ።
አንቺ አረጋጊው። ደህና ዋሉ።
ሄሉ፣ እኔም ባለፈው ሳምንት earphone ጠፍቶብኝ ነበር።
አርፈሽ ቢ።
ጉድና ጅራት ከወደ ኋላ ነው አሉ። ያቡ ቤቴ አስቀምጬ የምቀልበው አማቼ ሌባ እንደሆነ አወኩኝ።
ኧረ እባክህ አሁን ሳሚ ሌባ ነው ቢባል ማን ያምናል? ጉድ እኮ ነው።
አንቺ መስረቁ ነው እንደ ገረመሽ? እንደው በሞቴ ምንድን ነው የሰረቀው ብለሽ ጠይቂ።
ምን መጠየቅ ያስፈልገዋል? ያው ብር ይሆናላ። ሌላ ምን ይሆናል? መቼም ወርቅ ነው አትለኝም። ባንክ ነው እንዴ የዘረፈው? ምንድን ነው የሰረቀው?
የሴቶች መዋቢያ ዕቃ።
ይሄ ወራዳ አሁን የሴቶች ዕቃ ምን ያደርግለታል? መቼም ለአንዷ እኔ ነኝ የገዛሁልሽ ብሎ ሊሰጣት ነው አይደል? ምን አለ እኔም እንደዚህ አይነት ባል ባገኝ።
አይ እሱማ የተጠቀመችበት ሄደናት። ግን እንደው አየሽ ጃምን የሚሰርቀው ቢያጣ የሴቶች ሜካፕ ሰርቆ ይውጣ።
አያድርስ እኮ ነው። ግን አየህ የሰውን ልጅ አይቶ መገመት በጣም ከባድ ነው። ሳሚ እኮ ሲያዩት እንኳን ሌባ ሊመስል በቃ ምስኪን ምንም የማያውቅ እኮ ነው የሚመስለው። አንገት ደፊ አገር አጥፊ አሉ።
እኔም እኮ ግርም ያለኝ እሱ ነው። ለካ ድምፁን አጥፍቶ ጸባዩን አሳምሮ ቤቴ የተቀመጠው ሌባ ነበር።
ለነገሩ እኮ እኔም ያው ምን ተብሎ ይወራል ብዬ ነው እንጂ ሳሚ ሌባ እንደሆነ ድሮ ነበር የጠረጠርኩት።
እንዴት?
እንዴት ማለት ጥሩ ይገርምሃል። እሱ እዚህ ቢሮ አንዴ ሲገባ የአመት በጀት አቃውሶ ነው የሚወጣው። አንድ ቀን እጁን ለሰላምታ ይዘረጋልሃል። እዚህ ጋር ያስቀመጥኩት ወረቀት ሶስት ይታይ እንግዲህ ሶስት ወረቀት የለም። ማና ጎደለው? ማን ላጥ ሊያደርገው ይችላል?
እሺ።
ከዛ እኔ እሱማ እንደዚህ አያደርግም ሰይጣን ይሆናል አልኩና በስመ አብ ብዬ አለፍኩት። ከዛ በሌላ ቀን ይገርምሃል ስልክ ላናግር እንዲህ ለደቂቃ ነው ዞር ስል ጠረጴዛ ላይ ያስቀመጥኩት እስክሪብቶ የለም።
እንዴ stapler ኡ የለም መቶ ነበር እንዴ?
ምን አቅልሃለሁ? Extra የቢሮ ቁልፍ ቤት ታስቀምጣለህ እንዴ? ምክንያቱም እኔ ሰው ስም አላጠፋም ብዬ ነው እንጂ ሁለት ባትሪ ለ remote የገዛሁት። እንደገና ደግሞ አንድ ፓኬት ሙሉ ባላና ማስቲካ ጠፍቶብኛል። ወይኔ በሞትኩት ቦርሳዬስ አማች በላኝ እንዴ? አለ።
ያንቺ እኔ ነኝ ባዶ ነው የቀረው። ወይኔ stapler ኡ።
ሳሚ፣ ሌባ በነበርክበት ሰዓት ብዙ ሴቶች ይወዱሃል እንዴ? ማለቴ ብዙ ጊዜ ሴቶች bad boy ይወዳሉ ሲባል ሰምቼ ነው።
እኔ ሌባ አልነበርኩም። በቃ በአጋጣሚ እቃው ኪሴ ውስጥ ስለተገኘ ነው ሌባ የመሰልኳቸው።
ወንድሜ ደግሞ አሁን እኮ ሕፃን አይደለሁም። ደግሞ የሰረከው ዕቃ የውበት መጠበቂያ እንደሆነ አውቃለሁ። ለመጀመሪያ ፍቅረኛህ ነዋ።
እኔ ለማንም ብዬ አልሰረኩም።
የሌባ ደረቅ መልሶ ልብ ያውልቅ ማለት ለካ እንደዚህ ነው።
ሁለተኛ ሌባ በሚል ስም ብታወሪኝ አልለቅሽም።
እሺ አልልህም፣ ግን ሌባ ማለቴ ያንተ ያልሆነ ዕቃ ይዘህ በምትሄድበት ጊዜ አወራርህ እንዴት ነበር? መቼስ እንዳሁኑ አይደለም። እናቴ።
ዝም ብለሽ አዳምጪ።
እስከ ዛሬ ለማንም ያልነገርኩትን አንድ ሚስጥር ልነግርሽ እፈልጋለሁ።
ንገሪኝ። የአንቺ የልብ ጓደኛ ለመሆን ድፍን 2 ዓመት ጠብቄያለሁ።
ግን ሚስጥር ነው፣ ለማንም መናገር አይቻልም።
ከኔ ጋር ነው የሚቀበረው። ምንድን ነው?
ልጅ እያለሁ አንድ ምስኪን ልጅ በእኔ ስህተት ብዙ ተሰቃይቷል።
ውይ ልጅ ሆኖ ያላጠፋ ማን አለ?
እኔም እንደዛ ነበር የማስበው፣ ግን ያ ጥፋት ተከትሎ መጣ። እውነታውን ከተናገርኩኝ ደግሞ ለእኔ ጥሩ አይደለም። ብዙ ነገር ነው የማጣው።
ቀላል ነው። አትናገሪ በቃ። በጣም ከጸጸተሽ ልክ ልትሞቺ ስትይ ትነግሪያቸዋለሽ። የእኛ ሰው ከሞትሽ ይቅርታ ያደርግልሻል። ችግሩ ግን ከተረፍሽ ነው።
እሺ አስብበታለሁ። እሺ።
አያቴም አባቴ ተጥሎ እንደተገኘ የነገረው ልክ ነፍሱ ሊወጣ ሲል ነው። አባቴም መውለድ እንደማይችል የነገረኝ ልክ ነፍሱ ሊወጣ ሲል ነው። እኔም ለልጄ እውነቱን የምነግረው ልክ ነፍሴ ሊወጣ ሲል ነው።
አይ የእኔ ጥፋት እንኳን የእናንተን ቤተሰብ ያህል አይደለም። ለማንኛውም ግን አመሰግናለሁ።
ችግር የለውም። በፈለግሽኝ ሰዓት አለሁ።
እንዴ ሰላም ነው ሳሚ?
ያዕቆብ ያራዳው master ይላል አለሽ።
አለው።
ሳሚ በሰላም ነው?
አረ ሲስቱ ደግሞ ገና ከመምጣትሽ ጓት ያለሽ እንዴ?
መቼ ነው አለባበስና አነጋገር የተቀየረው?
ደግሞ ሌባ የተገኘው ኪስ ውስጥ ዘው ማለት እንጂ የተለመደ አለባበስ አለው እንዴ?
አይሽ በራሱ ሰዓት አመነ። ድሮም አመል ተሸሽጎ አይቀርም።
አረ ያዕቆብ ያራዳው master እኔ ላይ ተረት። እኔ ደግሞ ታማኝ ነኝ፣ ከቤት አልሰርቅም።
ይኸውልህ ሳሚ፣ በግድ ሌባ ለመሆን እየሞከርክ ነው።
ሁሉም ሰው ትክክል ነው። ያንን ዕቃ ሰርቄያለሁ። ነገር ግን ዕቃውን ስሰርቅ እኔ በማላውቀው ማንነቴ ነው።
Double identity ማለት ነው።
ሊሆን ይችላል። ያንን ማንነቴን ማግኘት አለብኝ። የሆነ ቀን እኔ ሳላውቅ ሲሰርቅ ከሚያዝ ማንነቴን መቆጣጠር ይሻለኝ።
እያበደ ነው እንዴ?
ልጁን ጨቅጭቃችሁት ምን እንዲያስብ እንዳደረጋችሁ ታያለህ።
እና ሲሰርቅ ጎሽ በርታ ነው የሚባለው?
አረ ላሽ በእኔ ልትጣሉ ባሉ ነው። እኔ ጭቅጭቅ ምናምን አይመቸኝም። ስትጨርሱ እመጣለሁ። ፈታ በሉ። ዋንጓን።
ወንድምሽ አራዳ እየሆነ ነው።
እሺ ሳሚዮ ምን ሆነሃል?
አረ ቸከሱ ያራዳ ልጅ ምን እሺ ነው እንደ ሸቤ እንደገባ ከተንበሪ ስር የምትሸሸጊው ቀንበር እንደተሸከመ አንገትሽን የምትደፊው?
ምን?
ማማዬ አንቺ እኮ የኔ የልቤ ትርታ ነሽ፣ የኔ ፎንቃ።
ኧረ በእናትህ አታሽኮርምመኝ እማ እንዳትወጣ።
ምን ችግር አለው? እኔ እኮ ብረት መዝጊያ የሚሆን አማች ነኝ። በዛ ላይ ፋዙካው ከዘራቸውን ይዘው ጨቤ ሊያወራርዱ ከመጡ እንደ ዱር ነብር እቆሰዋለሁ።
ወይኔ ጉዴ! ቆይ እሺ ወንድሜ ቢመጣስ?
ያው ነው አመዷን ዷ ደሽ ያደርጌ በራ በራ የእኛ ነው ሜዳው መጣሁልህ ጎሬላ ላበላ እላለሁ።
ምንድን ነው ግን ዛሬ አወራር ተለየብኝ።
እኔው ነኝ ራሴው እንደ ቀይ ቀበሮ ጉድጓድ ምሻ ልደበቅ። እንደውም እኔ እንትን ታውቂያለሽ፣ ዝሆንና አይጥ አብረው የሚሄዱት ጓደኛማቾች የሚሆኑት ወንዝ ለመሻገር ነው። የኔ አዞራት እንዴት ነሽ?
የማውቅ ሳሚ አልመስል አልከኝ እኮ። ቆይ ችግር አለ እንዴ?
ኦረ ማማዬ አንቺ እያለሽ ምን ችግር አለ? እንደውም እንደ ዛሬ ረሃ ሆኜ አላውቅም። ሁልጊዜ እንደ ገግሞ መኖር ያለ መሰለሽ እንዴ?
እሺ ኮፍያን እንኳን አስተካክለው። ደግሞ ምንድን ነው አለባበስህ?
ኧረ ምንድን ነው እሱ ዋጋ አለው። ኧረ ከፋዙዳው ቀፍዬ የገዛሁት።
ጠይቀህ የሰጡህን ማን ነው ቅፈል ያደረገው?
ይኸውልሽ ወርክ ወርኬ ቢሆን ሙዴ ነበረ፣ ግን ምን ዋጋ አለው? ህዝብ ለህዝብ ትምህርት ቤት ነው ሳይቸግረኝ የተማርኩት።
ምንድን ነው የምታወራው? እያበድክ ነው እንዴ?
አራዳና ሬዲዮ አንዴ ነው የሚያወራው።
ሳሚ፣ እንደዚህ የሆነ ከአንተ ጋር የትም ቦታ መሄድ አልፈልግም። እቤት ገብተህ ተኛና ነገ ያጨስከው ነገር ሲለቅ እንገናኛለን።
ኧረ ዱርዬ ተወዶ ጨዋታው ነው ይኖራል እንዴ? አይኖርም። እለቅ ዱርዬው ፎንቃሽ መውጫ እንዳጣጭስ እፍና አድርጎ ጭጭ ሳያረግሽ ፎንቃሽን አትንፈጊው። ፓ ፓ ፓ። እኔ ግን የተፈጠርኩት ለዱርዬነት ነው። ወይኔ ያወራሁት ገብቶኝ ቢሆን ኖሮ ደግሞ ፓ።
ሰላም ነው ሳሚ?
ሰላም ነው ይሉ። ይገርምሻል፣ ስድስተኛ ክፍል እያለሁ ስዕል ሳልኩኝ ብዬ በወረቀት ያስቀመጥኳቸው በሙሉ የኔ አልነበሩ። ምን ተስኖት ከሚባል ልጅ ላይ ወስጄ ነው።
ሳሚ ማውራት አለብን።
ምን ነው አንቺም ዕቃ ጠፋብሽ?
አልጠፋኝም፣ ግን ልጅ እያለን ኪስ ውስጥ ስለተገኘው ዕቃ ማውራት አለብን።
አይገርምሽም ግን በሰዓቱ ብዙ የሚሰረቁ ዕቃዎች እያሉ እኔ ግን የሴት ልጅ ሜካፕ ነበር የሰረኩት። ለምን ይመስልሻል?
ምን መሰለ ሳሚዬ፣
አይ መልሱ ቀላል ነው። ማንም ሰው የሴት ሜካፕ ይሰርቃል ብሎ ስለማይገምተኝ ነው። አየሽ፣ እኔ ከልጅነቴ ጀምሮ የዝርፊያ mind ነበረኝ።
አንተ ሳትሆን እኔ ነኝ የሰረኩት።
ምንድን ነው ያልሽው?
እቃውን ከገበያ ውስጥ የሰረኩት እኔ ነኝ። በሰዓቱ ጋሼ አልገዛልሽም ሲለኝ ሜካፑንና ብሩሾቹን የሰረኩት እኔ ነኝ።
ታዲያ እኔ ኪስ ውስጥ ምን ይሰራል? ከዛ እኔ ኪስ ውስጥ ከተትሽው።
አዎ፣ በሰዓቱ እቃው ጠፋ ማን አነሳው ቢባል እቃው እኔ ጋር ቢያዝ ጋሼ ውርደቱን አይችለውም ብዬ ነው አንተ ኪስ ውስጥ የከተትኩት።
ምን? እኔ የጋሼ ልጅ አይደለሁም?
እኔ መቼ እንደዛ አልኩ?
ታዲያ እኔ ልጁ ከሆንኩ አንቺ ኪስ ውስጥ ሆነ እኔ ኪስ ውስጥ ሆነ ምን ልዩነት አለው?
ምንም ቢሆን አንተ ወንድ ነህ፣ ጎርምሶ ነው ነው የሚባለው። እኔ ከሆንኩ ግን ተስፋ ነበር የሚቆርጥብኝ።
በሱ ምክንያት ጋሼ 2 ወር ሙሉ በየቀኑ ይገርፈኝ እንደነበረ ታውቂያለሽ አይደል?
አዎ አውቃለሁ።
ትምህርት ቤት ሰልፍ ላይ ይሄ ልጅ ሌባ ነው ብሎ እንደተናገረስ ታውቂያለሽ አይደል?
የዛን ቀን ትምህርት ቤት አልሄድኩም ነበር፣ ግን ሰምቻለሁ።
እሺ ለቤቲስ ዕቃ ሰርቄ እንደማውቅ ነግሬያት እነሱ ቤት ስሄድ አሁን ሌባ አይደለህም አይደል ብላ እንዳለችኝስ ታውቂያለሽ?
ሙት አላውቅም።
በጣም ያሳዝናል። ክደሽኛል። ዛሬስ የጠፋብህ ነገር የለም?
ለጊዜው የለም።
አንድ ገበታ ላይ አንድ ምግብ እየበላን አለመተዋወቃችን አይከብድም?
ወሬውን ትታችሁ ምግቡን ብሉ።
ምግቡ ሰላም መሆኑን በምን እርግጠኛ ሆናችሁ?
እኔ ባለቤቴን አምናታለሁ።
እኔም እህቴን አምናታለሁ።
እኔ ግን አላምናትም።
በቃ ንገራቸው። እንደ ነፍሰ ገዳይ አትየኝ።
ሄለን፣ በአንቺ ምክንያት እኮ በቁሜ ሞቻለሁ።
ይኸውላችሁ ያኔ ሳሚ እቃውን ሰረቀ የተባለ ጊዜ እኔ ነበርኩ የሰረኩት። ጋሼ እሷ ሰረቀች ከሚባል እሱን የሰረቀው ቢባል ይሻላል ብዬ ኪስ ውስጥ የከተትኩት እኔ ነበርኩ።
ፈጣሪ ድረስ።
እና ዋናዋ ሌባ ሄለን ናት። ቆይ ግን ሳሚ፣ እንዴት ነው ተባባሪዋ እንድትሆን ያሳመነች?
አላሳመነችኝም። እኔ ሳላውቅ ነው ኪሴ ውስጥ የከተተችው። አያችሁ፣ አንተዋወቅም።
ቁርሴን ባልበላስ ቢቀርብኝስ?
እንዴት ነው ጠበቃና ሌባ አብሮ መኖር ህጉ ይፈቅዳል? ማለቴ አሁን ያው ይህንን ነገር ሪፖርት ማድረግ ይኖርብሃል። አስበኸዋል? የሌባ ባል ትባለሁ።
ያዕቆብ ለምን ይሆን ከሆነ አትናገርም? አስጨነከኝ እኮ።
የማይነገር ጉድ ሆኖብኝ እኮ ነው።
ግድ የለም ንገረኝ። መፍትሄ ባልሰጥ እንኳን ለሰው ሲናገሩት ቀለል ይላል።
የቤት ጉድ፣ የቤት ገበና ምን ተብሎ ይነገራል?
ኧረ አትጨነቅ። ከፈለክ ንገረኝና እንዳልነገርከኝ አድርጌ እርስት አደርግልሃለሁ።
እሺ፣ ባለፈው ስለ ሳሚ ሌብነት የነገርኩሽ ትዝ ይልሻል?
እንዴት እረሳዋለሁ ብለህ ነው? ብቻ ሲሰርቅ ተይዞ ታሰረ እንዳትለኝ። ቱ ይሄ ቅሌታ።
እንደሱ ቢሆንማ በምን እድሌ። ያኔ ሳሚ እንዳልሰረቀ ደረስኩበት።
ታዲያ ማን ነው? ሳሚ ነው አይደል አልሰረኩም ያለክ? ሌባ እኮ ሌባ ነኝ አይልም። እንዴት ታምነዋለክ?
ሄሉ ናት ሰርቃ በሳሚ ያሳበበችው።
ሄሉ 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 ሚስትህ?
አዎ፣ መጀመሪያ እኔም ለማመን ከብዶኝ ነበር፣ ግን ራሷ ሄለን ናት እንደሰረቀች የነገረች።
ውይ የኔ እናት ስታሳዝን።
አቤት አቤት፣ ስታሳዝን ያልሽ።
አዎ ታሳዝናለች። ምን ያህል ቢያስፈልጋት ነው እስከ መስረቅ የደረሰችው?
ከመቼ ጀምሮ ነው ሌባን ቢያሳዝነው? ምንስ ያህል ቢያስፈልጋት መስረቅ ደረጃ ምን አደረሳት?
ይኸውልህ ያዕቆብ፣ ሴት ልጅ ካለምንም ምክንያት አትሰርቅም። ብልባሉንና ሚስት ላይ መፍረዱን ትተህ ለመረዳት ሞክር።
ምክንያት ኖራት አልኖራት እንደሆነ ሌብነቷን አይቀይረውም። እኔ ግን በጣም ማዝነው አምናታለሁ ምላት ሚስቴ ያስቀመጥኳት ቦታ አለመገኘቷ ብቻ ነው።
ተሳስተሃል። ሄሉን የመሰለች ለራሷ ክብር ያላት ሴት ሰረኩ ብላ ከነገረች ለማወቅ መሞከር የነበረብህ ምን እንድትሰርቅ እንዳደረጋት ነው። ከሰረቀችው ነገር በላይ ደግሞ ምክንያቱን ማወቁ እንድትረዳት ያደርግሃል።
አንቺ እውነትሽን እኮ ነው። ሄሉ እዚህ ውስጥ እንድትገባ ያደረጋት የሆነ ነገር ሳይኖር አይቀርም። እሱ ነው ማጣራት ያለብኝ። እዩ፣ አሁን የሰማሽውን ነገር ለአንድ ሰው ትንፍሽ እላለሁ ብለሽ ውርድ ከራሴ ነው።
ምን ሰማው?
አሁን ያወራነው ነው
ምን አወራን?
ሄሉ ሌባ መሆኗን። ጎበዝ ልጅ። ሰላም ወይ?
እሺ ማለት የምትፈልገውን ነገር ለምን በግልጽ አትለውም?
ስንት ዓመትሽ ነበር?
19።
ስለዚህ 18 አልፎሽ ነበር ማለት ነው።
አዎ፣ ግን አባዬ የሚኮራብኝ ልጅ ነበርኩ።
እሱ እንኳን ሚስጥሩን እስኪያውቀው ድረስ ነው። ሳሚ ካልተናገረ ማለት ነው።
ሁለታችንም እኮ ልጆች ነበርን። በዛ እድሜ ደግሞ ምንም ነገር ይደረጋል።
ምንም ይደረጋል እስቲ ሰው መግደልም ቢሆን።
አልገባኝም። እንደ አደገኛ ወንጀለኛ ለምንድን ነው የምታወራኝ?
አአ ፍርድ ቤት ወንጀለኛ እስካላለች ድረስ ማንንም ወንጀለኛ የማለት መብት የለኝም።
አሃ፣ ቢኖር ግን ወንጀለኛ ነሽ ትለኝ ነበር። ቆይ ግን እኔም ፍርድ ቤት ብገትረኝ ደስ ይልሃል አይደል?
አይለኝም። ግን ምናልባት ሳሚ በስም ማጥፋት ወንጀል ከከሰሰሽ ጥብቅና መቆም ስራዬ ነው።
በጣም ጥሩ። ከሳሚ በፊት ግን እኔን ነው የምታውቀኝ።
ማሪ ደግሞ ሳሚ አሁን ታሞ ሐኪም ቤት የሚመጣ ዘመዴ ስለሆነ አላውቀውም ልትይ ነው?
ዶክተር መሆንና ጠበቃ መሆን ይለያያል።
ያው ነው ማሪ፣ ሁለቱም ለህሊና የሚሰራ ስራ ነው።
እንኳን ደስ አለ። የጸዳ ህሊና ነው ያለ። አሁን ለምንድን ነው ወደ ስራ የማትሄደው?
መኪናሽ እኮ ገራጅ ነው ያለችው። ወደ ስራ አልወስድሽም እንዴ?
ስራ ከመሄዴ በፊት የምሄድበት ቦታ አለ። Transportation እጠቀማለሁ።
ደህና ዋይ ማሪ።
ጋሼ ብቻህን የማወራህ ነገር ነበር።
እኔና ብዬ እንደ ሌሎች ባልና ሚስቶች አይደለንም። ሁሉንም በግልጽ ነው የምናወራው።
ኧረ ስለዚህ ሁሉንም ነገር ትነግርሃለች።
አዎ እኔ አባትሽ ታውቂያለሽ፣ ግልጽ ነኝ። ፈጣሪ ደግሞ ውስጤን አውቆ እሷን ሰጠኝ።
ወጣትነቷንም ትምህርት ቤት ያሳለፈችውንም ነገር ሁሉንም ነገር አይደል?
በቃ ከምረብሻችሁ እኔ ልሂድ። መኝታ ቤት ልብስ እየተኮስኩ ነበር።
ምን ነው እሜ ትንሽ አትቆይም?
በመሀል እመጣለሁ። መብራት ቢጠፋ ጸጸቱን አልችለውም።
እንዴ አታስጨንቂያት እንጂ ሂጂ የኔ ፍቅር፣ ስትጨርሽ ነይ።
ግልጽነታችሁ በጣም ደስ ይላል።
አዎ እኔ አባትሽ እንዲህ ነኝ። ለምን ነበር የፈለግሽኝ?
ጋሼ የዛሬ ብዙ ዓመት በፊት ስለተፈጠረ ነገር ነው ማውራ።
ገብቶኛል። ስለ እናትሽ ልታወሪኝ ከሆነ ወደ ፈጣሪዋ ከሄደች 25 ዓመት ሆኗታል። እኔም ቃሌን ጠብቄ እናንተን አሳድጌ ታምኜ እዚህ ደርሼ ኑሬያለሁ።
ስለ እሱ አይደለም ማውራ። ሳሚ ሰርቆ የነበረ ጊዜ ትዝ ይልሃል?
እንዴት እረሳዋለሁ? አንድ እጁን ቆርጬ ልቅጣው ስላችሁ እምቢ አላላችሁም?
ግን እሱ አልነበረም የሰረቀው።
እና እኔ ነኝ አንቺንም አሳመንሽ?
ሳሚ እቃውን አልሰረቀም። የሰረኩት እኔ ነኝ። ሰርቄ ኪስ ውስጥ የከተትኩትም እኔ ነኝ።
ይሄ ወራዳ ደግሞ አሽሊ ብሎ አንቺን ላከሽ?
አላከኝም ጋሼ። እቃውን የሰረኩት እኔ ነኝ። ይቅርታ አድርግልኝ ስለዋሸሁ።
እውነት ልጄ ሳሚ አልሰረቅም?
አዎ።
አይ ምኑ ልጅ ወጣልኝ። እኔማ ልጄ ወንድ ወጣው ልቡ ደፋር ሆነ ብዬ ደስ ብሎኝ ነበር።
ግን እኮ ጋሼ ለአንድ ወር ገርፈኸዋል።
እሱማ ለሰረቀው ነው። ግን ልጄ ደፋር ስለሆነ ደስ ብሎኝ ነበር። አሁን ግን ልጄ ደፋር እንዳልሆነ ነግረሽኝ ልቤን ሰበርሽው።
ጋሼ ቆይ የተናደድከው በእኔ መስረቅ ነው ወይንስ ደግሞ ሳሚ እንዳሰብከው ደፋር አለመሆኑን ያናደደ?
አዎ አሁን ብቻዬን መሆን እፈልጋለሁ። ውጭልኝ።
ጉድ እኮ ነው ዘንድሮ። አሁን በዚህ ዘመን ማንም የሚታመነው? ቆይ ማንም የሚታመነው? ቆይ አሁን ይሄን የሚያክል ሰውዬ።
አንቺ እዚህ ጋር ምን ትሰሪያለሽ? አስደነገጥሽኝ እኮ።
እንዴ ቤቴ መተሽ እኔን ማየት ያስደነግጣል?
አይ ስላልጠበቅኩኝ ነው እንጂ ከቤትሽ ትሄጃለሽ። ጋሻ አለ እንዴ? ሳሎን ነው አይደል?
ሻወር እየወሰደ ነው። ለምን ነበር የፈለግሽ?
አይ የቤተሰብ ጉዳይ ስለሆነ ለራሱ ነግረዋለሁ።
የኔ ቆንጆ እኔ ሚስቱ ነኝ። እሺ ለሱ መንገር ያለብሽን ለእኔ መንገር ትችያለሽ።
አሃ አሃ፣ ለካ ባልና ሚስት አንድ ናቸው። ለእሱ መናገር የምፈልገውን ነገር ለአንቺ ተናገርኩ ማለት ያው እሱ ሰማ ማለት ነው።
በትክክል። ምን ተፈጥሮ ነው እስቲ ንገሪኝ። ከሄለን ጋር የተያያዘ ጉዳይ እንደሆነ አውቃለሁ።
ሄለን እድሜ ልክ ጋሼን ስታታልለው ነው የኖረችው።
እንዴት?
ጋሼ ለእሷ ያለውን እምነት ተጠቅማ ምንም የማያውቀውን ምስኪኑን ወንድሜን እሷ በሰራችው ወንጀል እድሜ ልኩን ሲቀጣ እንዲኖር አደረገችው። የኔ ወንድም፣ የኔ ከርታታ፣ የኔ ጨዋ ሌባ።
ወንጀል ነው ያልሽው?
በይው አንድ ሰው ካለ ጥፋቱ ጥፋተኛ ነው ብለሽ እድሜ ልኩን በሰቀቀን እንዲኖር ማድረግ ያው ከወንጀል በምንም አይተናነስም።
እንዴ? ቆይ ምን አድርጋው ነው ይሄን ያህል?
ይኸውልሽ ሄለን ሆዬ ሜካፕ መግዛት ፈልጋ ጋሼ ሲከለክላት ሱፐር ማርኬት ሄዳ መዝረፍ። ማ ሄለን ምን የሜካፕ ዕቃ ማን ኪስ ውስጥ ከተዋለች? የሳሚ ኪስ ውስጥ። ማን ሲንከረፈፍ ይያዛል? ሳሚ። ማን ይይዟል? ጋሼ። ማን ያዋርደዋል? ጋሼ። ከዛ ጋሼ ቤት አምጥቶ በምን ይከሸክሸዋል? በቀበቶ። ከዛም የቤታችን ሌባ ማን ሆኖ ቀረ? ሳሚ ሆኖ ቀረ።
ለነገሩ ከድሮም ውሸታም ብቻ ሳትሆን ሌባም እንደሆነች ጠርጥሬ ነበር። እሺ
ከዛማ ጋሼን ሲሰማልሽ አበደ። ሳሚን አንድ ወር በተከታታይ ነው የቀጠቀጠው።
ቆይ ግን አንቺ ይሄን ሁሉ እንዴት ልታውቂ ቻልሽ?
ሄለን እራሷ ነገረችና።
ቺሞኝ።
ምን አልሽ?
አይ እዚሁ ነው። ታዲያ ለቤቢ ሄለን ናት የሰረቀችው ልትይ ነው የመጣሽው?
አዎ ጋሼ እውነቱን የማወቅ መብት አለው።
ቤቢ ይሄንን ጉድ መስማት የለበትም እንዴ! በልብ ድካም ልትገዩ ነው እንዴ? ለእኔና ለወደፊት ለምንወልዳቸው ልጆች ይኑርልን እንጂ።
እንዴ እዚህ ድረስ መጥቼማ ሳልነግረው አልሄድም።
አይሆንም። የቤተሰብን ሚስጥር መደበቅ ነው ያለብሽ። ባይሆን ወደ ቤት የምትሄጂበትን የራይድ ላስገባልሽ።
ገንዘብ የመጣሁበትም 600 ብር አለ።
እንደምን አመሸህ ልጅ ሳሙኤል።
ለምን አትተውኝም? ብቻዬን መሆን እፈልጋለሁ።
የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም።
እሱ ለትዳር ሽምግልና ነው፣ ይህ ሰው ለማስታረቅ።
እሺ፣ የሰው ልጅ አኩርፎ ብቻውን ይሆን ዘንድ መልካም አይደለም።
እሺ።
ሰሙኛላችሁ? እኔ ማንንም አልተቀየምኩም፣ ግን ደግሞ እንደ በፊቱ መሆን አልችልም። ንገሯት።
ተው እንጂ ሳሙኤል፣ ምንም ቢሆን ስጋ ናት እንዴ! ስጋን ቆርጣ አጥለው ነገር እንጂማ ያጠፋችው ጥፋት ይቅርታ የሚያስብላት አልነበረም።
እኔም እኮ ወንድሟ ነኝ። አንድ ወር ሙሉ ሌባ ተብዬ ስገረፍ አላሳዝናትም?
እና ሴቷ ትገረፍልህ አታሳዝንህም?
አንቺ ደግሞ ወንድ ልጅ ዱላ ይወድለታል ያለሽ ማን ነው?
እንዴ ቢሆንስ ታላቁ አይደል እንዴ? ቢገረፍላት ምን አለበት? እንዴ
ለማስታረቅ ነው የመጣ ነው።
እሺ በቃ አንተ ለምን እሺ ብላ አትታረቅም?
ከዚህ በኋላ ይቅርታ አድርግላት ብላችሁ ከጠየቃችሁኝ ቤቱን ለቅቄ ነው የምወጣው።
እባክህን ይቅርታ አድርግላት፣ እባክህን ይቅር በላት።
አልፈልግም ብያለሁ፣ አልፈልግም።
አሁን ይቅር በል ካላችሁኝ ቤቱን ለቅቄ እሄዳለሁ ሲል አልነበር እንዴ? ውሸታም ቀዳዳ።
በጣም አናድጄዋለሁ ማለት ነው።
አናድጄዋለሁ። የሚያስገድልም ቢሆን አስገድለሸዋል። አልተናደደም። እንደው
ሄሉ፣ እኔም ብሆን አንቺ ያደረግሽውን ነገር ነው የማደርገው። አንቺ ምንም ጥፋት የለብሽ።
አመሰግናለሁ። ግን በቃ ወንዶች እንዲህ ናቸው። ነገሮችን በጣም ነው የሚያካብዱት።
አንድ ወር ሙሉ አስደብድበሽው ስሙን አጥፍተሽ ያካብዳል። ማርያሞች ባንቺ አያምርም እንዴ! ትላልቅ ሰዎች ነን አንወሻሽ እንጂ።
እውነትም ወንዶች ያካብዳሉ።
አሁን ማይሙት ማባበል ካለብኝ ሳሚን ነው እንጂ ሄለን ነው።
እሱ ምንም አይሆንም። ይሄኔ ረስቶ ስልክ እያወራ ነው።
ባመንኩት ስከዳ የት ነበርክ?
ረስቶታል።
የለህማ።
እስከ መቼ ነው ግን የራሱ ምግብ የሚያበስለው?
መልሶ እስኪያምናት ነዋ።
አይመስለኝም። ምግቡን እስኪቀምሰው ነው እንጂ ወደ ሄሉ ምግብ ተመልሶ መምጣቱ አይቀርም። እንዴ!
እንዴ የኔ ፍቅር ኬት መጣሽ?
ትላንትና text ያደረክልኝ እውነት ምንም ነገር ሰርቃ አታውቅም?
አዎ እኔ እኮ በጣም ጨዋ ነኝ።
ለምን ነገርከኝ? ለምን? እኔ እኮ የወደድኩ በድሮ ህይወትህ bad boy ነበርክ ብዬ ስለማስብም ጭምር ነው።
እንዴ አልገባኝም ማሬ። ሁሌም እኮ ጨዋ ሰው እንደሆን ነበር የምትመክሪኝ።
ታዲያ እሱማ ከመጥፎ ሰው ወደ ጥሩ ሰው እንደቀየርኩ ስለሚሰማኝ ነው። ወይኔ ቤቲ ተሸውደሻል።
እና መጥፎነቴ ሌባነቴ ይማርክሽ ነበር?
አዎ ያ መጥፎ ሳሚ የተደበቀ ይመስለኛል።
አዎ ተደብቋል። አልተሳሳትሽም። ሳሚ በግድ ነው ጥሩ ሰው የሆነው። ይገርምሻል፣ እቃውን እሱ አይስረቀው እንጂ ልጆች አሰልጥኖ ግን ያሰርቅ የነበረው እሱ ነው። አሁን እንደዚህ ተቀይሮ ሌባ አትበሉኝ ሲል እኮ ግርም ነው የሚለኝ።
ድብድቡስ ቢሆን ስንቴ መሰለሽ እኔ ሄለንን ለማየት ስመጣ የሚያሯሩጠኝ የነበረው። አሁን እንዲህ ተቀይሮ ሳይሆን እንዴት ይገርመኛል መሰለሽ።
ስለ ጋሼ ነው እንዴ የምታወሩት?
የሚሉት ነገር እውነት ነው።
አዎ።
አዎ እንዳጠኝ ስለምፈራ ነው አይደለሁም ያልኩሽ። ቆይ የሰራሁትን አንዴ
በሰበቡ ታረቃችሁ አይደል?
ልድገምሽ።
በቃ በቃ።
ሰላም ነው ጋሼ?
ሰላም ይሁን አይሁን ከቤትሽ ፍተሻ በኋላ ነው የሚታወቀው።
የምን ፍተሻ ነው?
ብዙ የጠፉብኝ እቃዎች አሉ። ሚስት ደግሞ የእጅ አመል አለባት። ስለዚህ እቃዬን ለመፈለግ ነው የመጣሁት።
ዴ ጋሼ፣ ያኔ እኮ ልጅ ስለነበርኩ ነው የሰረቅኩት እንጂ ሌባ አይደለሁም።
ልጆች፣ እሷ የምትለውን አትስሙ። እያንዳንዱን ቦታ ገብታችሁ ፈልጉ፣ ፈትሹ በደንብ። ይሄ የጠፉብኝ እቃዎች ዝርዝር ነው። እዚህ ካገኘሁት ግን ጠበቃ የሆነ ሚስትህን አብረህ ትከሳለህ።
ተሳካልህ አይደል? ልትከሰኝ ነው?
ማሬ ግን እርግጠኛ ነሽ ምንም የወሰድሽው ዕቃ የለም?
በሚቀጥለው ሳምንት በቤተኛ።
ቆይ ምን አይነት ዝርክርክነት ነው? እናንተ ትልልቅ ሰዎች አይደላችሁ
ዛሬ ገና ወንድ ሆንክ። ዛሬ ገና የአባቱ ልጅ ሆንክ።
ዘራፍ ሳሚ፣ አይዞ ታደርገዋለህ።
እንዴ? ሳሚ ምን እየሆንክ ነው?
እሺ አሁን ምንድን ነው የማደርገው?
ትሰማኛለህ? አናቱን ሳልፈልጠው ግባ በልልኝ።
ሳሚ በቃ ግባ ወደ ውስጥ። እንዴ ምንም ባትወደው እኮ አባትህ ነው።
ለማኩረፍ ሰበብ እየፈለግሽ ነው እንጂ እኔ ሁል ጊዜ አይደል እንዴ እናቴ የምልሽ?
ሚስቴ ምጧ መጣ። መጣሁ መጣሁ መጣሁ። አሁን እመጣለሁ፣ ደርሳለሁ። እሺ